መጀመሪያ ራሱን ነው መውደድ ያለበት። ከራስ ነው ፍቅር የሚጀምረው። ሁሌ እንደምላችሁ ህይወት ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ አይኖርም። ሰው መጀመሪያ ራሱን ነው መውደድ ያለበት። እኔንም ራሴን ካልወደድኩኝ እንዴት አድርጌ ጎረቤቴን እወዳለሁ? ራሴን ካልወደድኩኝ፣ ለራሴ respect ከሌለኝ፣ አይ እኔ ይሄ አይገባኝም፣ እኔ እንደዚህ አይነት የተዋረደ ነገር ለእኔ አይመጥንም ማለት ካልቻልኩኝ እንዴት አድርጌ ለሌላ ሰው መኖር እችላለሁ? እንዴት አድርጌ እኔ እናት መሆን እችላለሁ? ልጆቼን ምን boundary ማስተማር እችላለሁ? እንዴት አድርጌ እግዚአብሔር እንዳሰበልኝ፣ እግዚአብሔር የመደበልኝ አይነት የከበረ ህይወት እንዴት እኖራለሁ? ብዙ ሰው ልንገራችሁ፣ እዚህም እዛም እዚህም እዛም እያለ እየረገጠ የሚኖረው ለራሱ ክብር ስለሌለው ነው። ራሱን ስለማይወድ ነው። አንዳንድ ሰዎች ምን ይላሉ? እሱ እንደዚህ ካረገ አንቺ double አርጊው፣ እሷ እንደዚህ ካረገች አንተ እጥፍ አርገው ይላሉ። እሱ 10 ቦታ ስለረገጠ አንቺ 10 ቦታ ትረግጫለሽ። ስለ ራስሽ ያለሽ እውቀት እሱ ነው። ስለ ራስሽ ያለሽ respect እሱ ነው። ስለ ራስሽ ያለሽ መረዳት ይሄ ነው። ሁለት wrong አንድ ትክክልን አይሰራም። ሰው ለራሱ መጀመሪያ value መስጠት አለበት። እኔ ማን ነኝ የሚለውን ጥያቄ መመለስ መቻል አለበት። እኔ ማን ነኝ? ለምንድን ነው እዚህ ምድር ያለሁት? You know፣ በጣም የሚያሳዝነው፣ በጣም ልብ የሚሰብረው ነገር አንድ ሰው የማይገባው ቦታ በቃ ሲገኝ፣ ትልቅ ነገር እግዚአብሔር ለትልቅ ነገር አስቦ ለሀገር ለምድር ፈውስ መድኃኒት እንድንሆን ጠርቶን ምድር ላይ እዚህ ሰፈር ውስጥ መንደሩ ስንንደፋደፍ መገኘት ለምን? ለምን? ስለ ራሳችን አንዲት መልካም የምንናገረው ነገር ሳይኖረን ሰዎች እንደፈለጉ mistreat እንዲያደርጉን እየፈቀድን ከዛ mistreat አረጉኝ፣ እኔ መረገጥን አልወድም እንላለን። መሬት ላይ እየተንደፋደፍን ማለት ነው። ምን ትሰሪያለሽ መሬት ላይ? ምን ትሰራለህ መሬት ላይ መረገጥን ካልፈለግ? ተነሳ፣ ብድግ በል፣ value ህን እወቅ፣ ማንነትህን እወቅ። እኔ ከሚያሳዝነኝ part ልንገራችሁ፣ ሴት ልጅ መታ አይ በቃ አውቃለሁ እኮ እንትን እኮ እያደረገ ነው፣ እዚህም እዛም እያለ እኮ ነው፣ ግን አንድ ቀን ይቀየራል ብላ የምትቀመጥ ሴት፣ አንቺ ራስሽን ካላከበርሽ እሱ እንዲያከብርሽ ትጠብቂያለሽ? እንዴት ይሆናል? አይሆንም እኮ። ሰው መጀመሪያ value ን ማወቅ አለበት። ሰው ራሱ ላይ ዋጋ ማውጣት መቻል አለበት። ዋጋሽ ምንድን ነው? ዋጋ ምንድን ነው? ዋጋ ምን ያህል ነው? ሁሌ ይላሉ አይደለ? ውሃ ኤርፖርት ውስጥ ብትወስዱት፣ ሱቅ ውስጥ ብትወስዱት፣ ሰፈር ውስጥ ብትወስዱት የተለያየ ዋጋ ነው ያለው። The same ውሃ ነው። የሚሄድበት ቦታ የሚቀመጥበት ፍሪጅ ግን ዋጋ እንዲጨምርና እንዲቀንስ ያደርገዋል። አንድ ሰው ነሽ አንቺ፣ አንድ ሰው ነህ አንተ። የምትሄድበት አብረሃቸው ጊዜ ከምታሳልፋቸው ሰዎች ግን ያንተ value ይወጣል። ከሚያዋርዱ፣ ከሚያቀሉ፣ ያንተ መገኘት በረከት ላልሆናቸው ሰዎች፣ እጭ መጣ ደግሞ ይሄ ከሚሉ ሰዎች ምን ጉዳይ አለ? ለምንድን ነው ጊዜ የምታሳልፈው? ጊዜ እኮ አይገኝም እኮ። አንዴ invest አድርገህ የሰጣቸው ጊዜ አይመለስም። Never again። ሰው ትልቁ የሚሰጠው ስጦታ እኮ ገንዘብ አይደለም። ገንዘብ እኮ ዛሬ 100 ብር ብትሰጡት ያ 100 ብር ነገ ሰርታችሁ እጥፍ አድርጋችሁ ይመጣል። ጊዜ ግን አይመለስም። በቃ ሄዷል። ፍሬ የምታፈሩበት ቦታ፣ ፍሬ የምታፈሩበት በቃ አይታችሁት፣ ይሄ እዚህ ጋር 2 ዓመት ከሰራው ፍሬ አይበታለሁ፣ እዚህ relationship ላይ ትክክል ነው፣ እንደዚህ እንደዚህ issue አለ፣ ይሄንን ግን መዝጋት ከቻለ እንደዚህ ይሆናል። ካልሆነ ግን ጳውሎስ እንዳለው የተሸነፈ ውጊያ እንዳትዋጉ ተጠንቀቁ ብሏል ጳውሎስ። በከንቱ ሩጫ የወደቀ ስብርብር ያለ ነገር አንስቶ እንደገና ልጠግነው ማለት እንደገና ያለቀ የደቀቀን ነገር ህይወት ይዘራበት፣ ጌታ ሆይ ህይወት ዝራበት።
እያሉ ማበድ ማን ነው? Let it go። ካንቺ ይለፍ፣ ካንተ ይለፍ። Thank you ሜርሲ። ካንተ ይለፍ፣ ካንቺ ይለፍ። ያንቺ ያልሆነ፣ ላንቺ ያልተገባ፣ ለመልካምሽ ያልሆነ፣ ለጤንነትሽ ያልሆነ ካንቺ ይለፍ፣ ካንተም ይለፍ። አትያዙት፣ በቃ ይለፍ፣ ይለፍ። አይመስላችሁ? ሁሉ ነገር እዩትና ዋጋ እያስከፈላችሁ፣ የእናንተ የምታስቀምጡትን ዋጋ አስቀምጣችሁ፣ የምታጠፉትን ጊዜ፣ የምታጠፉትን energy አይታችሁ ከዛ ጋር ስታወዳድሩት ከእናንተ effort ጋር የሚመጣጠን result የሌለውን ነገር ተዉት። ከእናንተ ይለፍ፣ ይሄድ፣ አይጠቅምም። ሁለት ሰዎች በሀሳብ ካልተስማሙ በመንገዳቸው እንዴት ይቀጥላሉ ይላል። በሀሳብ የተለያየ ሀሳብ ላይ ያሉ ሰዎች፣ የማይገናኝ ሀሳብ ላይ ያሉ፣ ፕሮግራማቸው የተለያየ ፕሮግራም ያሉ ሰዎች እንዴት አብሮ ይቀጥላሉ? እያት፣ ሊያ እኮ እሷ እዚህ ጋር ባሌ ይቀርበኛል፣ እኔ በቃ ከባሌ ጋር፣ እኔ በቃ ትዳርን value ስላረገች እኮ ነው ትዳርን አይደል? ትክክል ነው እኮ value ማድረጓ፣ ግን ከ wrong ሰው ጋር ነው። የሊያ ችግር ትዳርን value ማድረጉ አይደለም። የሊያ ችግር ከ wrong ሰው ጋር ይሄንን ስለጠበቀች ነው። ብዙዎቻችን እኮ የቆሰልነው የከበረን ነገር ከረከሱ ሰዎች ስለምንፈልግ ነው። በጣም የከበረን ነገር፣ እግዚአብሔር መልካም ነው ያለውን ነገር ከረከሱ ሰዎች እንጠብቀዋለን። የላቸውም። ያ ሳይኖራቸው ከዛን ክትክት ብለን ተሰባብረን ደግሞ እንወጣለን። ያልወጣንስ ቆይ ነገ፣ ቆይ ዛሬ ይለወጣል፣ ትለወጣለች፣ ቆይ አንድ ቀን ቀይ ወጥ ከሰራሁለት፣ አልጫ ከሰራሁለት ምናምን ይሰራል፣ ይለወጣል፣ ይመጣል። አይመጣም። Okay፣ እንዳለሹ የማይቀበልሽ፣ እንዳለሹ በማንነትሽ የማይቀበልሽ፣ ነገ ጠዋት አንቺ surgery አድርገሽ ቀጭን ሴት ስለሆንሽ አይቀበልሽ። አንቺ የእሱ አሻንጉሊት ነሽ እንዴ? አንቺ የላብራቶሪ አይጥ ነሽ? እንደፈለገ ቀጭን፣ እንደፈለገ ወፍራም፣ እንደፈለገ አጭር፣ እንደፈለገ ረጅም የሚያደርግሽ? እንዳለሹ ለሚቀበልሽ ሰው ነው ጊዜ ማሳለፍ ያለብሽ። እንደዚህ አድርጎ በቃ ልቤን የሚደክመው በጣም የሚያሳዝነኝ ታሪክ የለም። በጣም ብዙ ሴቶች፣ በተለይ ሴቶች እንትን ካረኩኝ እንትን ይሆናል፣ እንጀራ ቤት ከጋገርኩኝ ውጭ መብላት ያቆማል፣ ውጭ መብላት ካቆመ እንትን ያደርጋል። እንትን ዛሬ ለዚህ ነው እኮ እስቲ social media እዩት። ወንዶች የሚፈልጉት 10 ነገር፣ ሴቶች የሚፈልጉት 20 ነገር። ሴት ከየት ነው የመጣው ይሄ? ሰው ልቡ በእግዚአብሔር መንፈስ ካልተነካ ማንም ሰው ፍላጎቱን ሊሰጠው አይችልም። አስባችኋታል? ሊያ ደግሞ የሚገርማችሁ የእግዚአብሔር ቃል እንደሚለው እስከ መጨረሻው ድረስስ በጣም take care አድርገዋለች ይሄንን ሰው፣ ግን አንድም ቀን ዞር ብሎ አይቷት እንኳን አያውቅም። እሷ እዚህ ጋር ኑሮውን እያቀናችለት ነው። ኑሮ የምታቀናለት ምግብ፣ ጥሩ ምግብ እንኳን ሰርታ የምታበላው ለራሄል ሄዶ 7 ዓመት እንዲገዛ አቅም እንዲያገኝ ነው። እሷ ጋር መጥቶ እንዲያገለግላት፣ አባት እንዲሆናት፣ ልጆቹን እንዲይዝላት አይደለም። ይሄ የብዙ ሰው ታሪክ ነው። የብዙ ሰው እኔ አልፈልግሽም እያለ በሽማግሌ በቃ አልፈልግሽም አለ። ትዳር ትዳር አይደለ ወይ? የግድ በቃ መቀመጥ አለበት። ለምንድነው የምታስቀምጪው? ለምንድነው የሚቀመጠው? ከማይፈልግሽ ሰው ጋር፣ ከማይወድሽ ሰው ጋር ኑሮን ትመኛለሽ፣ ፕሮግራም ታደርጊያለሽ፣ future ሽን፣ ጊዜሽን፣ እድሜሽን፣ ዘመንሽን ትሰጪዋለሽ። አይመለስም እኮ። 20 ከሆንሽ 25 ላይ ከተለያየሽ 5 ዓመት አይመለስም እንደገና አይመለስም። Okay፣ አይመለስም። The same thing የወንድም እንደዛ ነው፣ አይመለስም። ከኔ ጋር ጊዜ ማሳለፍ ከማይፈልጉ ሰዎች ጋር እኔ አልገኝም፣ በፍጹም አልገኝም። እቺ ደግሞ መጣች የሚሉኝ ሰዎች ጋር አልሄድም፣ አልገኝም። ለምንድን ነው ብዙ ሰው እቺን ነገር መያዝ ያቃተን? ለምንድን ነው? ሴት ከሆንሽ አልፈልግሽም፣ እገልሻለሁ፣ ደግሞ አንቺ ምናምን ከሚልሽ ሰው ጋር ለምንድን ነው የምትኖሪው? ምንድን ነው ትርጉሙ? ወንድስ ከሆንክ ከሚያንቋሽሹ ሰዎች ጋር፣ ከምታንቋሽሽህ ሴት ጋር ለምንድን ነው ኑሮ መኖር የፈለግከው? By the end of the day እኮ ጥያቄው የሰዎች አይደለም። ጥያቄው መልሱም ያለው እኛ ጋር ነው። ዋጋችንን አናቅም ማለት ነው። ምን ያህል ነው ዋጋዬን ያላቅም ማለት ነው። ሰዎች እንደፈለጉ አፋቸው እንዲከፍቱብኝ ከፈቀድኩኝ፣ ሰዎች እንደፈለጉ treat እንዲያደርጉኝ ከፈቀድኩኝ፣ ሰዎች እንደፈለጉ ዛሬ ሲቀበሉኝ ነገ ስደብራቸው፣ ነገ ምናምን ሲሆኑ እኔ ዋጋዬን አላወቅኩትም ማለት ነው። በጣም የሚገርመው ነገር የህይወት ጉዳይ ልንገራችሁ። ራሱን በሚያይበት መንገድ ሌሎች ሰዎች ወይ በዛ አይን ነው ወይ ከዛ ዝቅ አድርገው ነው የሚያዩት፣ ከዛ ከፍ አድርገው አያዩትም። እኛን ሳይወዱ፣ ሌላ ሰዎች እኛን respect ሳያደርጉ፣ ሌላ ሰዎች እኛን value ሳያደርጉን ሲቀሩ እንዴት ራሳችንን value እናደርጋለን? አንደኛ build self awareness። ይሄ self awareness ማለት ራሳችንን ማወቅ፣ እኔ ማን ነኝ የሚለውን ጥያቄ መመለስ፣ እኔ ማን ነኝ፣ identity ን በደንብ አድርጌ ማወቅ። Identity ው ዋና ማንነቱ እውነተኛ እውቀት ላይ፣ እውነተኛ የእግዚአብሔር ቃል የተተከለ ሰው ሌላ ሰዎች መጥተው አይ አንተ እኮ እንዲህ ነህ፣ አንቺ እኮ እንዲህ ነህ ሲሉ አይሰሙትም። Because already የተተከለ ማንነት አለን። ያን ማንነት polish ማድረግ፣ ያን ማንነት ለራሳችን መልሶ መላልሶ መንገር፣ አንቺ እኮ ይሄ ነሽ፣ አንተ እኮ ይሄ ነህ። ያ ሰው አልወደደህም ማለት አንተ እንደዚህ ነህ ማለት አይደለም። አንተ still እንደዚህ ነህ። የእግዚአብሔር ቃል ይሄ ነው የሚልህ። አንተ ብርቱ chosen generation፣ እግዚአብሔር hand pick ያደረገ። የእግዚአብሔር ቃል እኮ ሌላ ፍጥረትን ሁሉ ፈጠረ ነው የሚለው። ሰው ጋር ሲደርስ ግን በእጆቹ ሰራው ነው የሚለው። በእጆቹ ሰርቶ ትንፋሹን እፍ ያለብን፣ የክርስቶስ ትንፋሽ ያለኝ ክቡር ሰው ነኝ እኔ። የአንድ ሰው እኔን ወደድኳት እኔን ጠላዋት ብሎ የኔን ማንነት affect አያደርገኝም። ይህንን identity በደንብ build ማድረግ ያስፈልጋል። እኔ ማነኝ የሚለውን የህይወት ጥያቄ የማንነትን ድምፅ መመለስ መቻል። ሁለተኛ ደግሞ self expression ስናይ፣ መስታወት ላይ ራሳችንን ስናይ ምንድን ነው ምንለው? እጭ ደግሞ ወይኔ በስመ አብ በጣም ወፍሬያለሁ፣ በጣም ከስቻለሁ፣ እኔ ወይ ሳስጠላ፣ ወይ እንደዚህ አላምርም፣ እንትን አያምርም፣ እንትን አያምርም እያለ negative ነገር ነው ስለ ራሳችን የምናወራው። አንድ positive ነገር የለንም። በቀደም ለታ ስላችሁ ነበር። መቀየር የምንችለውን ነገር ለመቀየር መስራት አለብን። መቀየር የማንችለውን ነገር ግን accept it፣ accept ነው ማድረግ ያለብኝ። እኔ አሁን ጧት ጧት እየተነሳ ረጅም ሆኜ ቢሆን፣ ትንሽ ቁመት ጨምሬ ቢሆን ኖሮ ብል ማለት ነው፣ መቀየር እችላለሁ? አልችልም። That's who I am። እኔ እናቴን እመስላለሁ፣ አባቴን እመስላለሁ። አራተኛ embrace self trust። ምን ያደርጋል መሰላችሁ? ሰዎች ሲጠሉን፣ በተለይ ትዳር ውስጥ ገብተን፣ relationship ውስጥ ገብተን relationship ኡ fail ሲያደርግ ሰዎች ሲነግሩን እቺ ስታስጠላ፣ እቺ እንደዚህ ናት፣ ሂጂ አንቺ ደግሞ ምናምን ሲሉን የመጀመሪያ የሚወስድብን ነገር identity ያችንና ማንነታችንና ከዛ በራስ መተማመን የሚባለው ራሳችንን እንኳን ማመን ያቅተናል። በቃ ራሳችንን ማመን ይከብደናል። አይ አሁን ደግሞ ብሳሳትስ፣ አሁን ደግሞ ለትንሽ ለትልቁ እንደዛ ነው የምንለው። እንዴ እኔ ኧረ አንቺ ምረጭ፣ እኔ መምረጥ አልችልም። ደግሞ ከጓደኞቻችን ጋር ሄደን እስቲ ልብስ አማርጭን ሲሉ አይ ይሄ ጥሩ ይመስላል መሰለኝ፣ እኔ እንጃ፣ ግን ደግሞ አንቺ እንደወደድሽው እንላለን። ይሄ ለሌሎች ምርጫ የመስጠት እድል አይደለም። ይሄ ራሳችን ላይ ጥርጣሬ ስላለን ነው። ምክንያቱም አንድ ስህተት የሰራነው ምንድን ነው፣ ያ መልካም ነው ይሆናል መስሎኛል ብለን የገባንበት ህይወት እንዳልሆነ፣ እንደተሰባበረ፣ wrong እንደነበረ ስናይ በራሳችን ላይ trust የሚባለው እምነት የሚባለውን ነገር ይወስድብናል። ምን ይሆናል? ራሳችንን እንዳናምን ያደርገናል።
ሁለተኛ መልስ አይ እኔማ እናቴ ይሳሳታለሁ፣ አሁንም ኧረ እኔ በፍጹም አልፈልግም። ይሄ ጉዳይ አልፎ ህይወታችን ተስተካክሎ ከዛ በኋላ ጌታ heal አድርጎን መልካም ሰው እንኳን ተመልሶ ህይወታችን ላይ ቢመጣ እንፈራለን። ኧረ በፍጹም ነው የምንለው። አናምንም ህይወታችንን፣ አናምንም ህይወታችንን። ስለዚህ ራሳችንን ማመን ማስለመድ፣ trust ማድረግ እንደገና ራሳችንን። ባለፈው የተሳሳትነው ያ ተሳስተናል፣ ምርጫው ተሳስተናል። እግዚአብሔር ይመስገን እዛ ውስጥም ብንቆይ ኖሮ ሌላ ዘመን እናጠፋ ነበር። ግን at least ወጥተን እግዚአብሔር heal አድርጎን እግዚአብሔር እንደገና ደግፎ አቁመን አሁን ራሳችንን ማመን፣ trust ማድረግ፣ ለራሳችን ሌላ እድል መስጠት መቻል አለብን። አምስተኛው ደግሞ cultivate self compassion፣ ስለ ራሳችን ጠበቅ፣ respect የማያደርጉን ሰዎች፣ ህይወታችን ላይ expire ያደረጉ relationship ኦችን ቆርጦ መጣል። ልክ ለ winter እንደምንዘጋጀው የ summer ልብሶቻችንን ወደ ላይ፣ የ winter ልብሶቻችንን ወደ ጃኬት ወደ ቅርብ እንዲሆንልን አውጥተን እንደምናዘጋጀው፣ ቤታችንን ደግሞ ይሄ የሞላ እቃ ምናምን declutter አድርገን ሰብስበን ወስደን ይሄ አንፈልግም፣ ይሄ በቃ አይጠቅመኝም፣ ይሄ ልብስ አያስፈልገኝም ብለን recycle ቤት እንደምንጥለው እንደዛ ህይወታችንም refine መደረግ አለበት። ህይወታችን declutter ማድረግ ያስፈልጋል። ህይወትን expire ያደረጉ relationship ኦች፣ value add ማያደረጉ relationship ኦች፣ value ማይጨምሩ relationship ኦች ከህይወታችን ላይ ጊዜያችንን የሚያጠፉ፣ ሰላማችንን የሚወስዱ፣ ማን ነው ማንላቸው፣ ስማቸው last name ኣቸውን እንኳን ማናቃቸው፣ ዝም ብለው stress ብቻ የሚነግሩን ነገር ሁሉ stress የማያሳድግ ጭንቀት የሚጨምሩ ሰዎችን ከህይወታችን ላይ declutter ማድረግ፣ ይሄ ደግሞ self care ይባላል። Okay፣ ይሄ ነው የመጀመሪያው self care። እነሱን ካረግን በኋላ ሻምፖስ መንዘፍዘፍ ጥሩ ነው፣ በጣም አሪፍ ነው። ይሄ ይሄ እያለ ግን ጥቅም የለውም።